ወዲ አፎም ጋር
የመጣው ይምጣ፣ ከሞት ውጪ የሚመጣ የለም። ሻዕቢያ አይኔን ማየት ቀርቶ ሬሳዬንም አያገኛትም። ዕድሜ ለቀይ ባህር ውሃ፣ የቀይ ባህር ዓሣ ይቀብረኛል። ጠላት ከአቅም በላይ ከሆነ እንደ አጼ ቴዎድሮስ ሽጉጤን እጠጣለሁ። በዚች የኢትዮጵያ ሕዝብ የባህር በርና ዓለም አቀፍ ወደብ በሆነችው በምጽዋ ከተማና በቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። ቻው ቻው፣ ማንም ሰው ወደ እኔ እንዳይጠጋሉና ተፈናጥረው ወደ ቀይ ባህር ጠረፍ አመሩ። ከዚያ በወገባቸው ታጥቀውት የነበረውን ኮልት ሽጉጥ አወጡና የሽጉጡን አፈሙዝ በአፋቸው ጎርሰው ቃታውን ሳቡት። ወደ ጀርባቸው በቀይ ባህር ውሃ ላይ ወድቀው ሰጠሙ። ተሰብስበው የነበሩ እምባ በእምባ ሆኑ። ወዲያውም ከ150 የማያንሱ የጦር መኮንኖችና ባለሌላ ማዕረግተኞች በሽጉጥ፣ በእጅ ቦምብና በክላሽ ጠመንጃ ሕይወታቸውን አጠፉ። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በይህም ነበር መሰናዶ የባህር በሩን ማስመለስን የተመለከተ ጉዳይ ይዘንላችሁ መጥተናል። አነጋጋሪ ከሆኑ በቀጠናው ላይም ውጥረት ከፈጠሩ ጉዳዮች መካከል የሀገራችን መንግስት access to the sea የባህር በር ይገባኛል ማለቱ ነው። አሁን ያለው ወቅታዊ መንግስት ባህር በር የማስመለስን ጉዳይ አጀንዳ አድርጎ እየተንቀሳቀሰ ይገኛል። አስከትሎ የሚያመጣው ነገር ብዙዎችን ያሳሰበ ቢሆንም የባህር በርን ለማስመለስ ጥረት ሲያደርግ በኢትዮጵያ የመጀመሪያው መንግስት አይደለም። ከጥንት ጀምሮ የኢትዮጵያ መሪዎች የተወሰደባቸውን የባህር በር ለማስመለስ ጥረት ማድረጋቸው ዋነኛ ያገዛዛቸው መገለጫ ነበር። በኢትዮጵያ ታሪክ ውስጥ ሀገራችን የባህር በሯ በውጭ ወራሪዎች አንዴ ሲወሰድ አንዴ ሲመለስ ኖሯል። ከባህር በሩ ጋር በተያያዘ ሁሉም ነገስታት፣ ሁሉም የሀገር መሪዎች የራሳቸው የሆነ ታሪክ አላቸው። ለዛሬ የባህር በር ማስመለስን በተመለከተ ዳግማዊ ቴዎድሮስ ያደረጉትን ሙከራ እናቀርብላችኋለን። ባህር በርን የተመለከተ ጉዳይ እንዲህ በአንዴ የሚያልቅ አይደለምና በየዘመናቱ ከቀይ ባህር ጋር በተያያዘ የኢትዮጵያን የባህር በር በተመለከተ ምን እንቅስቃሴዎች ነበሩ የሚለውን እንደዚህ እንደ ዛሬው እያደረግን በነበር ሚዲያ የምናቀርብላችሁ ይሆናል። ከዚህ በተጨማሪ በደርግ ጊዜ ኤርትራ እንዳትገነጠል የባህር በር እንዳናጣ በተደረገው ጦርነት አይ ምጽዋ የሚለው መጽሐፍ ያሰፈረው ታሪክ የብዙዎቻችንን ልብ የነካ ነው። ከታደሰ ቴሌ ሳልቫኖ አይ ምጽዋ ላይም የተወሰነ ነገር ቀንጭበን እናስደምጣችኋለን። አሰብ የማናት በሚለው መጽሐፋቸው ያዕቆብ ኃይለማርያም የኢትዮጵያ የባህር በር ባለቤትነት በታሪክና የባህር በር ለማስመለስ የተደረጉ ትግሎችን አስፍረዋል። እሱንም እንዲሁ የምንነግራችሁ ይሆናል። እስከ መሰናዷችን ፍጻሜ አብራችሁን እንድትሆኑ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ መሰናዷችን ፍጻሜ መልካም ጊዜ። የባህር በሩን መልሶ እጅ የማድረግ ሙከራና የዳግማዊ ቴዎድሮስ የውጭ ፖሊሲ። ቱርኮች በ16ኛው መቶ ክፍለ ዘመን ላይ የኢትዮጵያን የቀይ ባህር ጠረፍ ከያዙ በኋላ አንዳንድ ጊዜ እየተቋረጠ ከ300 ዓመት በላይ ለሆነ ጊዜ የምጽዋን ወደብና የዳህላክን ደሴቶች ጦር ሰፈር አድርገው ኢትዮጵያ ከሌሎች አገሮች ጋር የባህር ግንኙነቷን እንዳታስፋፋ አፍነዋት ኖረዋል። የግብፁ ከዲፍ መሐመድ አሊ አንድ ታላቅ የግብፅ empire የመፍጠር ህልም ነበረውና በ1847 ሱዳንን ከያዘ በኋላ አከታትሎ የቀይ ባህርን ወደቦች ተቆጣጠረ። ግብፅ አሁንም ቱርክ በዚህ አካባቢ ላይ ያለውን የበላይ ገዥነት መቀበል ግዴታው ቢሆንም ሱልጣኑ በ1868 የምጽዋን ወደብ ለዘለቄታው ለግብፅ አስተላለፈ። በቀጣዮቹ ዓመታት ውስጥ የግብፅ ወታደሮች የታጁራን ሰርጥ አካባቢና ዘይላንና በርበራን ያዙ። የግብፅ ጦር ሐረር ላይ ሰፍሮ እስከ 19ኛው መቶ ክፍለ ዘመን 80 ዓመታት ድረስ ቆይቷል። የግብፅ መስፋፋትና ይህ መንግስት በቀይ ባህር አካባቢ ያለውን ይዞታውን የማጠናከርና የማስፋት እቅዱ ከዳግማዊ ቴዎድሮስ በኩል ቆራጥ ተቃውሞ ገጠመው። የኢትዮጵያ ንጉሠ ነገሥት የሀገር ውስጥ አቋሙን ካጠናከረ በኋላ በውጭ ፖሊሲ ረገድ ታላላቅ እቅዶች ነደፈ።
ከሁሉም በላይ ቅድሚያ የሰጠው ቱርኮችና ግብጾችን ከባህር ጠረፍ ጠራርጎ አስወጥቶ ኢትዮጵያን የባህር በር ባለቤት የማድረጉን ተግባር ነው። ይህም ሐሳቡ ሰሜን ኢትዮጵያ በሀገሪቱ የውጭ ፖሊሲ ውስጥ እጅግ የጎላ ስፍራ ያለው ጉዳይ መሆኑን ከተገነዘቡ ታላላቅ ተደናቂ የኢትዮጵያ መሪዎች አንዱ ያደርገዋል። ዳግማዊ ቴዎድሮስ ከቱርክና ከግብጾች ጋር በሚያደርገው ትግል ታላቋ ብሪታንያን የማስገባት ፍላጎት ነበረው። የመሪነቱን ስልጣን በጨበጠ በጥቂት ወራት ውስጥ በምጽዋ የእንግሊዝ ቆንስል ከሆነው ከዋልተር ፕላውደን ጋር ባደረገው ውይይት ላይ ተመርኩዞ ሲመለከተው ሐሳቡ የሚያስኬድ መስሎ ታይቶት ነበር። ፕላውደን በመንግስቱ ትዕዛዝ መሰረት በሐምሌ 25 ቀን 1855 ከኢትዮጵያው ንጉሠ ነገሥት ጋር ተገናኝቶ ተነጋግሯል። በንግግራቸው ላይ የእንግሊዙ ቆንስል የቴዎድሮስን ሐሳብ እንደሚደግፍ ገልጾለታል። ፕላውደን ስለ ግንኙነቱ ለእንግሊዝ የውጭ ጉዳይ ሚኒስቴር ሪፖርት ልኮ በጊዜው የውጭ ጉዳይ ሚኒስትር የነበረው ሎርድ ጆርጅ ክላረንደን የቆንስሉን አመለካከት የሚስማማበት መሆኑን አረጋግጦለታል። ታላቋ ብሪታንያ የቴዎድሮስን የጸረ ቱርክ ፖሊሲውን ልትደግፈው ይገባታል የሚለውን የፕላውደንን ሐሳብ በግብፅ የእንግሊዝ ዋና ቆንስል የሆነው ሎርድ ብሩስም አዎንታዊ ግምት አልነፈገውም። እንዲያውም ሎርድ ክላረንደን ኢትዮጵያ የምጽዋን ወደብ መልሳ ልታገኝ ይገባታል የሚል አመለካከት ነበረው። ኋላ የእንግሊዝ ፖሊሲ ተለወጠ። ሩሲያ በባልካን ፖለቲካዊና እንዲሁም በቅርብና በመካከለኛው ምስራቅ ውስጥ ግቧን ልትመታ ትችላለች የሚል ስጋት ስላደረባት ታላቋ ብሪታንያ በዚህ ቀበሌ ውስጥ መሰረታዊ ጥቅሟን ለማስጠበቅ ቱርክን መደገፍ ግዴታ ይሆናል ከሚል ውሳኔ ላይ ተደረሰ። በዚህ ምክንያት ኢትዮጵያን የመደገፉ ጉዳይ ወደ ጎን ተገፋ። ከዚህም በተጨማሪ በታላቋ ብሪታንያና በቴዎድሮስ መካከል አዲስ ውዝግብ ስለተጫረ ኢትዮጵያ በእንግሊዝ እርዳታ የቀይ ባህርን ጠረፍ መልሳ የማግኘቷ ዕድል ሙቶ ተቀበረ። በዘመነ መንግስቱ መጀመሪያ ላይ ንጉሠ ነገሥቱ ሰፊ የውጭ ፖሊሲ ግቦቹን እውን ለማድረግ የእንግሊዝን እርዳታ አገኛለሁ ብሎ ተስፋ አድርጎ ነበር። ግምቱም ተግባራዊ የሚሆን መስሎ ታይቶ ነበር። አሁን ፕላውደን በኦፊሴል በኢትዮጵያ የብሪታንያ ቆንስል ሆኖ ስራውን ማከናወን ይዟል። ከዚህች አገር ጋር የወዳጅነት ስሜት ተቆራኝቷል። በቀጣዩም ጊዜ የዳግማዊ ቴዎድሮስን የጸረ ቱርክ ዕቅድ ሲደግፍ ቆይቷል። ፕላውደን ስለታመመ ለሕክምና ወደ ኢንግላንድ ጉዞ ይጀምራል። ከሱም ጋር እንግሊዛዊው ጆን ቤል በየካቲት 1860 አብሮት ከጎንደር ይነሳል። ሁለቱም በዚሁ ከተማ ረዘም ላለ ጊዜ ተቀምጠዋል። ከከተማው ወጣ እንዳሉ ልጅ ጋረድ የተባለው በንጉሱ ላይ ያመጸ ባላባት በመንገደኞቹ ላይ አደጋ ጣለባቸው። የእንግሊዙ ቆንስል በጽኑ ቆስሎ ከጥቂት ጊዜ በኋላ ሞተ። ቴዎድሮስ የወዳጁን የእንግሊዛዊውን ዲፕሎማት ሞት ወዲያው ያለ ርኅራሄ በጽኑ ተበቅሎታል። በጋረድ ላይ ሌት ተቀን ክትትል ተደርጎ በመጨረሻ ሰዎቹ ተከበው ተጨፈጨፉ። በሕይወት የተያዙትም እጅና እግራቸው እንዲቆረጥ ተደረገ። የብሪታንያ መንግስት በፕላውደን ጉዳይ በተወሰደው የበቀል እርምጃ መርካቱን የገለጸ ሲሆን በዲፕሎማቱ ሞት ምክንያት በኢትዮጵያ ላይ አንዳችም ወቀሳ አልሰነዘረም። ይህ ጉዳይ በብሪታንያና በኢትዮጵያ የወደፊት ግንኙነት ላይ ክብደት ያለው ተጽዕኖ አድርጓል ብሎ ማለት የሚዋጥ አይደለም። ነገር ግን የኢትዮጵያ ታላቅ ወዳጅና የብሪታንያ የውጭ ጉዳይ ሚኒስቴር በኢትዮጵያ ጉዳዮች ላይ እንደ expert የሚመለከተው የፕላውደን መሞት የሁለቱን አገሮች ግንኙነት መሻከር እንዳባባሰው ጥርጥር የለውም። ከእንግሊዝ ጋር ውዝግብ ተፈጠረ። በየካቲት 1862 አዲሱ የእንግሊዝ ቆንስል ሻምበል ካሜሮን ወደ ኢትዮጵያ መጣ። ዳግማዊ ቴዎድሮስ በዚህ ሰው እርዳታ የብሪታንያንና የኢትዮጵያን ግንኙነት አጠናክሮ ተስፋ የተደረገበት የእንግሊዝና የኢትዮጵያ ትብብር ተጨባጭ መልክ እንዲይዝ ለማድረግ ወሰነ። ታላቋ ብሪታንያ ከረዥም ጊዜ አንስቶ በቀይ ባህር ቀበሌ ለቱርክ የሚያደላ ፖሊሲ ለመከተል ያበቃትን የዓለም አቀፍ ሁኔታ መለወጡን ሳያጤን የኢትዮጵያው ንጉሠ ነገሥት ጥቅምት 30 ቀን 1862 ለንግሥት ቪክቶሪያ ደብዳቤ ይጽፋል። ይህን ደብዳቤ በተመለከተ ከእውነት የራቀ ብዙ የተረት ተረት ወሬ የሚነገር ስለሆነ የደብዳቤው ሙሉ ቃል ከዚህ ቀጥሎ ቀርቧል። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከስዩመ እግዚአብሔር ንጉሠ ነገሥት ቴዎድሮስ ለእንግሊዝ ንግሥት። ንግሥትነቶ ለጤናው እንደምን አሉ? እኔ እግዚአብሔር ይመስገን ደህና ነኝ። አያቶቼ የአገሬ መሪዎች ፈጣሪያችንን ስላሳዘኑት ይኸው እስካሁንም ድረስ መንግሥታችን በቱርክና በሌላ ጠላቶች እጅ ወድቆ ይገኛል። ዛሬ ግን ፈጣሪ እኔ ስወለድ ጀምሮ ከትቢያ አንስቶ በአባቶቼ መንግሥት ላይ ስልጣን ሰጥቶኛል።
በአምላክ እርዳታ አገሪቱን ከጠላት ነፃ አውጥቻለሁ። ግን ቱርኮች ከአያቶቼ ምድር ለቀው ለመውጣት እምቢ ብለዋል። ስለዚህ በእግዚአብሔር እርዳታ ልዋጋቸው ተነስቻለሁ። ሚስተር ፕላውደንና እንዲሁም ሊቀ መኳስ ዮሐንስ ወይንም ቤል ታላቋ የክርስቲያን መሪ የክርስቲያኖች ሁሉ ጉዳይ ጉዳዮ እንደሆነ አረጋግጠውልኛል። የንግሥትነቶን ወዳጅነት ለመሻት በተነሳሁበት ወቅት መልእክተኞቹ ሞቱ። እኔን ሊጎዱኝ የፈለጉ ጠላቶቼ ገደሏቸው። ግን እኔ በእግዚአብሔር ኃይል ጠላቶቼን እስከ መጨረሻው ሰው ድረስ ከነሱም ውስጥ የገዛ ዘመዶቼን ጭምር በመግደል ተበቅዬላቸዋለሁ። ንግሥትነቶ በአምላክ ኃይል በጎ ፈቃዶ እንደሚሆን ተስፋ አደርጋለሁ። ቱርኮች የባህር ጠረፉን ይዘው መልእክተኞቼ እንዳይተላለፉ ያስቸግራሉ። ቆንስል ካሜሮን ወደ እኔ መጥቶ በእግዚአብሔር እርዳታ ደብዳቤውንና የወዳጅነት ስጦታውን በሰጠኝ ጊዜ ንግሥትነቶ በጤና መሆንዎንና ስለ ወዳጅነቶ በማወቄ በጣም ደስ ብሎኛል። ከፍ ላለው ስጦታዎ ምስጋናዬን አቀርባለሁ። በባህር ጠረፍ እንዳልተላለፍ የሚከለክሉኝ ቱርኮች መልእክተኛዬንና ቆንስል ካሜሮንን እንዲሁም ስጦታዬን ይይዟቸዋል። ለእኔ ማንም ሳይነግረኝ ወዳልታወቀ ቦታ ወስደው ያስሯቸው ይሆናል ብዬ ሰጋለሁ። ቆንስል ካሜሮን ከመልሶ ጋር በሰላም ይመልሰው። ግን እርሶ ግብፅና ቱርክ ሊጨቁነኝ ሲፈልግ ምርኩዜ እንዲሆኑኝ እለምኖታለሁ። ከዚህ በላይ የተጠቀሰው ደብዳቤ ይባባሌ ጎጃም ውስጥ ነው የተጻፈው። በዚሁ ጊዜ ነው ካሜሮን ቴዎድሮስ ከእንግሊዝ መሐንዲሶች በተለይም የጦር መሳሪያ ስፔሻሊስቶችና ሐኪሞች እንዲመጡለት የሚፈልግ መሆኑን ለብሪታንያ የውጭ ጉዳይ ሚኒስቴር ያስታወቀው። ክላረንደንን ተክቶ በጥብቅነት የብሪታንያን የውጭ ፖሊሲ ይመራ የነበረው ሎርድ ሪሰል ቴዎድሮስ ያቀረበውን ሐሳብ ጨርሶ አልወደደውም። የኢትዮጵያው ንጉሠ ነገሥት ለደብዳቤው መልስ እንኳን አላገኘም። ከዚህም አልፎ ሎርድ ረስል ሻምበል ካሜሮን ኢትዮጵያን ለቆ እንዲወጣና ወደ ምጽዋ እንዲሄድ አዘዘው። የእንግሊዝ አቋም እንዲህ መሆኑን ሲረዳው ቴዎድሮስ በጥር 1864 ካሜሮን እንዲታሰር አድርጎ ኢትዮጵያን ለመጉዳት ስትዶልት ቆይተሃል በማለት ይወነጅለዋል። ለዚህ የቀረበው ማስረጃ የእንግሊዙ ቆንስል በአንድ ግብፅን በሚያዋስን የኢትዮጵያ ጠቅላይ ግዛት ውስጥ ጉብኝት ማድረጉና በኢትዮጵያ መንግስት እምነት በዚህን ወቅት ከግብፅና ከቱርክ የወታደር አለቆች ጋር ተገናኝቶ ተነጋግሯል የሚል ነው። የተረጋገጠ ማስረጃ ባለመኖሩ ኢትዮጵያን የሚጎዳ ሥራ ሰርተሃል ብሎ ቀጥታ ለመወንጀል ባይቻልም እንኳ ቢያንስ ለንጉሠ ነገሥቱ ታማኝነት አጉድለሃል ነው ነገሩ። እንደዚሁም ሌሎች ኢትዮጵያ ውስጥ የሚኖሩ አውሮፓውያን ተይዘዋል። በጠቅላላው 40 ያህል ሰዎች ናቸው። በ19ኛው መቶ ክፍለ ዘመን በ60 ዓመታት ውስጥ የሚወድቀውና በናፒየር ዘመቻና በዳግማዊ ቴዎድሮስ ሞት የተደመደመው ታላቁ የኢትዮጵያና የእንግሊዝ ጠብ የጀመረው በእንደዚህ ያለ አኳኋን ነበር። ይህ ግጭት ከክብር ማስጠበቅና ከግላዊ መጋተርም በቀር ከስዊዝ ቦይ መከፈት ጋር ተያይዞ እንግሊዝ በቀበሌው ከእስካሁኑ ላቅ ያለ ሚና ለመጫወት መፈለጓንና በዚህ አውሮፓን ከህንድ ጋር በሚያገናኘው አቋራጭ መንገድ ላይ የሚገኙትን አገሮች ለመቆጣጠር ወይንም ቢያንስ በእነዚህ አገሮች ላይ ያላትን ተደማጭነት ለማጠናከር መፈለጓንም ጭምር የሚያጠቃልል ጉዳይ ነበር። የኢትዮጵያ ታሪክ ከመጀመሪያው እስካሁኑ ዘመን ከተሰኘው አንድርዜ ባርትኒስኪና ዮአና ማንቴል ኔችኮ ከጻፉት መጽሐፍ ላይ የተወሰደ። የመጣው ይምጣ፣ ከሞት ውጪ የሚመጣ የለም። ነገሩ ከአቅም በላይ ከሆነ ሻዕቢያ አይኔን ማየት ቀርቶ ሬሳዬንም አያገኛትም። ዕድሜ ለቀይ ባህር ውሃ፣ የቀይ ባህር ዓሣ ይቀብረኛል። የኢትዮጵያ ሕዝብና መንግሥት የጣሉብኝ አደራ ከድንጋይ በላይ ይከብደኛል። በመሆኑም ጠላት ከአቅም በላይ ከሆነ እንደ አጼ ቴዎድሮስ ሽጉጤን እጠጣለሁ። የካቲት 9 1982 ዓ.ም ምጽዋ ከተማ ለተከማቸው አብዮታዊ ሰራዊትና አመራሩ ክፉ ቀን ነበረች። ሻዕቢያ ደግሞ እንደ ልደት ቀን ይቆጥረዋል። ምክንያቱም የሻዕቢያ ተዋጊ የድል ባለቤት ሆኖ ለመጀመሪያ ጊዜ ምጽዋ ከተማን የረገጠው በዚህች ዕለት ነውና። ሻዕቢያ በ1970 ዓ.ም ከጀባሃ ተዋጊዎች ጋር በመሆን አብዛኛውን የኤርትራ ግዛት ተቆጣጥሮ ነበር። አስመራ፣ ባሬንቱ፣ ምጽዋና አዲ ቀይህ ከተማ የነበሩትን የአብዮታዊ ሰራዊት አባላት ደምስሶ እነዚህን ከተሞች መቆጣጠር አልቻለም። በመሆኑም የ28 ዓመታት ምኞቱን ሻዕቢያ በምጽዋ እውን ያደረገበት ቀን የካቲት 9 ቀን 1982 ናት። ጀነራል ተሾመ ተሰማ የካቲት 9 ቀን 1982 ዓ.ም ከጠዋቱ 1 ሰዓት ተኩል ላይ በምጽዋ ከተማ ርዕሰ ምድር በተባለ አካባቢ በከባድ መሳሪያ በፈራረሱ ቤቶች ጥግ ሆነው የተወሰኑ የጦር መኮንኖችንና ባለሌላ ማዕረግተኞችን ሰብስበው ንግግር አደረጉ። ሻዕቢያ ያለ የሌለ ኃይሉን ተጠቅሞ በእጅ ቦምብና በክላሽ በአሁኑ ሰዓት የከተማ ውስጥ ውጊያ በማድረግ ላይ ነው። ሻዕቢያ የከባድ መሳሪያ ድብደባ አቁሞ በእግረኛ ብቻ ለመዋጋት አዲስ ተዋጊ ኃይሉን በመኪና እያመላለሰ ዕዳጋ ከተማ ላይ እያከማቸ ነው። በአዲስ ጉልበት ተዋግቶ ምጽዋን ለመያዝ ቆርጦ ስለመነሳቱ ጥርጥር የለውም። እኔ የሚፈለግብኝን አደራ ተወጥቻለሁ። ከጥር 30 ቀን 1982 እስከ ዛሬ የካቲት 9 ቀን 1982 የሞት ሽረት ትግል አድርጌያለሁ። የሻዕቢያን የጥፋት ዓላማ ለመግታት ያላደረግኩት ጥረት የለም። ከዚህ በኋላ ግን የራስን ሕይወት በክብር ከማጥፋትና ለኢትዮጵያ ጀግኖችና ታሪክ ጸሐፊዎች ታላቅ ተምሳሌት ከመሆን ሌላ አማራጭ የለኝም። ጀግንነት ማለት በሁሉም መልክ ለጠላት ምቹ ሆኖ አለመገኘት ማለት ነው። በዚች የኢትዮጵያ ሕዝብ የባህር በርና ዓለም አቀፍ ወደብ በሆነችው በምጽዋ ከተማና በቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። በእውነት እኔ ዛሬ ብሞት ብሸነፍም በታሪክና በመጪው የኢትዮጵያ ትውልድ ፊት አልሸነፍም። የአፄ ቴዎድሮስን ዕድል በማግኘቴም በጣም ኮራለሁ። እኔ አሁን የተዘጋጀሁለት ሞት ዘላለማዊ ክብርና ሕይወት ይሰጠኛል። በሻዕቢያ ተማርኬ የሻዕቢያን መሪዎች ዓይን ማየት ግን የሞት ሞት ነው። አፄ ቴዎድሮስ በእንግሊዞች እጅ ወድቀው ከመዋረድ ሞትን መርጠው የራሳቸውን ሕይወት መቅደላ ላይ አጠፉ። እኔ ደግሞ በተራዬ ከኢትዮጵያ ሕዝብና መንግሥት የተሰጠኝን የጀነራልነት ማዕረግ ሳላስደፍር ለመንግሥትና ሕዝብ በገባሁት ቃል ኪዳን መሠረት አቅሜ የፈቀደውን ያህል ተዋግቼና አዋግቼ ሻዕቢያን አራግፌያለሁ። እንደ ጦር መሪም እንደ ተራ ተዋጊም ሆኜ ክላሽንኮቭ ጠመንጃ ይዤ ተፋልሜያለሁ። አሁን ግን ለመጨረሻዋ መሥዋዕትነት ሕይወቴን ለማጥፋት የቀሩኝ ጥቂት ደቂቃዎች ናቸው። ጎበዝ ስሙኝ፣ ይህ የአደራ መልእክቴ ነገ ለኢትዮጵያ ሕዝብ ይደርስ ይሆናል። ምናልባት አምላክ ካለ ከእናንተ አንዱ መልእክቴን ለኢትዮጵያ ሕዝብና መንግሥት ያደርስ ይሆናል። ዛሬ ሻዕቢያ ምጽዋን ተቆጣጥሬያለሁ በማለት የዓለምን መገናኛ ብዙሃን እንደሚያጨናንቅ ጥርጥር የለውም። ይህ ደግሞ ለኢትዮጵያ ሀገሬና ሕዝቧ ትልቅ አደጋ ነው። በቀይ ባህር በራችን በኩል ብዙውን ጊዜ ወረራ ፈጽመውብናል። በተደጋጋሚ ያሳፈርናቸውና ፊት ለፊት ያልቻሉን ምዕራባውያን ሀገሮችና አረቦች ዛሬ የሻዕቢያን ጊዜያዊ ድል ሰምተው ይፈነጥዛሉ። ምናልባትም የኢትዮጵያ የተፈጥሮ ድንበር የሆነውንና ለዘመናት በአባቶቻችን የደም ዋጋ ጸንቶ የቆየውን የባህር በራችንን ለመዝጋት እንዲሁም ቀይ ባህር የኢትዮጵያ ባህር አይደለም በማለት በምድር ተወስነን እንድንቆይ ይደረግ ይሆናል። ይህ ደግሞ የሞት ሞት ነው። ይሁን፣ ምንም ማድረግ አልችልም። ሁሉም ነገር ከቁጥጥሬ ውጭ ይሆናል። ከሙታን ዓለም መጥቼ ማረጋገጥ ባልችልም የፈለገ ጊዜ ጠይቅ እንጂ ጀግናው የኢትዮጵያ ሕዝብ የባህር በር አልባ ሆኖ በኢምፔሪያሊስቶችና ጋሻ ጃግሬዎቻቸው ተሸንፎና እጁን አጣጥፎ አይቀመጥም። ይህ ከሆነማ የአፄ ዮሐንስ የቀይ ባህር ተጋድሎና የጀግናው ራስ አሉላ አባ ነጋ እንዲሁም የኔን ጨምሮ የአብዮታዊ ሰራዊት አባላት ደምና አጥንት የኢትዮጵያን ትውልድ ሁሉ እስከ ዘላለሙ ይፋረዳል። ኢትዮጵያ ሀገሬ የጀግኖች መፍለቂያና ገናና ታሪክ ያላት ሀገር ናት። በመሆኑም ጀግናው ሕዝቧ ሕዝባዊ የባህር በሩ በሻዕቢያ ተይዞና የጠላቶቹ መፈንጫ ሆኖ አይቀርም። የፈለገ ጊዜ ይቆይ እንጂ ሻዕቢያ ምጽዋን እንደያዛት ለዘላለም አይኖርም። ጊዜውን ጠብቆ የኢትዮጵያ ጀግና ጠላቱን ደምስሶ ምጽዋን ለኢትዮጵያ ሕዝብ እንደሚያስረክብ እምነቴ የጸና ነው አሉና ትንሽ እፋታ ወሰዱ። የጀነራል ተሾመ ዓይን የቆሰለ ነብር ዓይን መስሏል። ከንፈራቸው በውሃ ጥም ደርቆ ቅርፊት ይዟል። ፊታቸው በደረቅ ላብ ዥንጉርጉር ሆኗል። ለረዥም ሰዓታት ከምግብ በመራቃቸው ሆዳቸው ከወገባቸው ተጣብቋል። በተሰበሰበው አባል ውስጥ በሰፈነው ጸጥታና ዝምታ መሃል እናንተ አብዮታዊ መኮንኖችና ባለሌላ ማዕረግተኞች ስሙኝ፣ አንድ ምሳሌ ልንገራችሁ አሉ ጀነራል ተሾመ ቆጣ ብለው። አንድ ሰው ቤት ሲሰራ የሚሰራው ቤት በርና መስኮት አሉት። አንድ ሰው ደግሞ ሞተ እንበል፣ መቃብሩ በርና መስኮት የለውም። በርና መስኮት የሕይወት ምልክቶች ናቸው። በመሆኑም ያለ ሀገር ነጻነትና ያለ ባህር በር ብልጽግና ስለሌለ የኢትዮጵያ ሕዝብ የባህር በር ተነጥቆ የሚኖር ሕዝብ አይደለም።
ከሻዕቢያ ጀርባ ሆነው ቀይ ባህር የኢትዮጵያ አይደለም የሚሉ አገሮችና ጋሻ ጃግሬዎቻቸው ሁሉ በቀጥታም ይሁን በተዘዋዋሪ ፍላጎታቸው የኢትዮጵያ ሞት ነው። ይህ ምሳሌ ከገባችሁ የባህር በር የሌላት ሀገር ሞቶ ከተቀበረ ግለሰብ የምለየው በትንሹ ነው። ምክንያቱም የባህር ሀብት ከማጣቷም በላይ ምርቷን ወደ ውጭ ለመላክ የግዴታ ወደብ ስለምትከራይ ለወደብ ክፍያ የምትከፍለው የገንዘብ ወጪ ዜጎቿን ያደኸያል። በአኳያው ጠላቶቿንና ባለወደቦቹን ያበለጽጋል። ይህ ዕድል ለኢትዮጵያ እንዳይደርሳት ቀይ ባህርን የኢትዮጵያ ትውልድ ይፋረድ። ቀይ ባህር ለእኔ ዘላለማዊ ቤቴ እንዲሆን ወስኛለሁ። ደስተኛና ዕድለኛ ጀነራል ነኝ። እኔ ብሞት ታሪክ አይሞትም። የእኔ ታሪክ በእያንዳንዱ ኢትዮጵያዊ ሕሊና ውስጥ እንደሚኖር ገምታለሁ። ቻው ቻው፣ ማንም ሰው ወደ እኔ እንዳይጠጋሉና ጀነራል ተሾመ መኮንኖቹን ከሰበሰቡበት ቦታ ተፈናጥረው ወደ ቀይ ባህር ጠረፍ አመሩ። የባህሩ ጠረፍ ከስብሰባው ቦታ በግምት ከ60 ሜትር አይበልጥም። በፍጥነት ወደዚህ ባህር ጠረፍ ገሰገሱ። ክላሽንኮቭ ጠመንጃቸውን አቀባብለውና አውቶማቲክ ላይ አድርገው በቀኝ እጃቸው ጨብጠዋል። በጀነራል ተሾመ ተሰብስበው የነበሩ የአብዮታዊ ሰራዊት አባላት ተደናግጠው ከተቀመጡበት ተነስተው ቆመው የጀነራሉን የመጨረሻ ፍጻሜ ለማየት እየዘገነናቸው እምባ በእምባ ሆኑ። አንዳንዶቹ ደግሞ ሕይወታቸውን ለማጥፋት የክላሽንኮቭና የሽጉጥ መጠበቂያ ከፍተው የጀነራል ተሾመን ምሳሌነት ለመከተል ተዘጋጁ። ጀነራል ተሾመ ከምጽዋ ወደብ በስተቀኝ ከሚገኘው ወታደራዊ ወደብና መደብር ላይ ሲደርሱም ለቀይ ባህር መገደቢያ በተሰራ ግንብ ጠርዝ ላይ ጀርባቸውን ወደ ቀይ ባህር ፊታቸውን ወደ ምጽዋ ከተማ አድርገው ቆሙ። ቀጥለውም በእጃቸው የነበረውን ክላሽንኮቭ ጠመንጃ ወደ ቀይ ባህር ወረወሩት። ከዚያ በወገባቸው ታጥቀውት የነበረውን ኮልት ሽጉጥ አወጡና የሽጉጡን አፈሙዝ በአፋቸው ጎርሰው የካቲት 9 ቀን 1982 ዓ.ም ከጠዋቱ 2 ሰዓት ከ10 ሲሆን ቃታውን ሳቡት። የሽጉጥ ተኩስ እንደተሰማ ወደ ጀርባቸው በቀይ ባህር ውሃ ላይ ወድቀው ሰጠሙ። በመቶዎች የሚቆጠሩ የአብዮታዊ ሰራዊት አባላት ተሽቀዳድመው ባህር ጠረፉ ላይ ደርሰው የጀነራሉን አስክሬን ሲመለከቱ ከጭንቅላታቸው የሚፈስ ደም በቀይ ባህር ውሃ ላይ ቀልቶ ይታይ ጀመር። ወዲያውም ይህን የጀነራል ተሾመን ሞት በምስክርነት ቆመው ካዩት መካከል ከ150 የማያንሱ የጦር መኮንኖችና ባለሌላ ማዕረግተኞች የካቲት 9 ቀን 1982 ዓ.ም ምጽዋ ርዕሲ ምድሪ በሽጉጥ፣ በእጅ ቦምብና በክላሽ ጠመንጃ ሕይወታቸውን አጠፉ። የኢትዮጵያ የባህር በር ጥያቄ የትላንት ናፍቆት ወይም የዛሬ ድንገተኛ ምኞት አይደለም። ይልቁንስ በታሪክ ድርሳናት ውስጥ የከተመ፣ በቀይ ባህር ሞገዶች ላይ አሻራውን ያሳረፈ የዘመናት እውነት ነው። ኢትዮጵያ የሰሜን ግዛቶቿና የባህር ጠረፎቿ በ1885 ዓ.ም በቱርኮች፣ በግብጾች፣ በጣሊያኖችና በፈረንሳዮች ሴራ ከተያዙበት ጊዜ ጀምሮ የባህር በሮቿን ለማስመለስ በየጊዜው የተፈራረቁ ነገስታት የዓለምን ህብረተሰብ ከመማጠንና ሁለገብ ትግል ከማድረግ የቦዘኑበት ጊዜ የለም። ከኢህአዴግ መንግስት በስተቀር ከአጼ ቴዎድሮስ ጀምሮ አጼ ዮሐንስ፣ አጼ ምኒልክ፣ ንግሥተ ነገሥታት ዘውዲቱና አጼ ኃይለ ሥላሴ ሁሉም የባህር በር ለማስመለስ ከውጭ ግንኙነቶቻቸው ፖሊሲ ግዙፉና ቀዳሚውን ቦታ አስይዘውት ነበር ማለት ይቻላል። የጊዜያዊ ወታደራዊ አስተዳደር ደርግም በሻዕቢያና በኢህአዴግ በጦርነቱ ሊሸነፍና ኤርትራም ልትገነጠል እንደምትችል ከተረዳ በኋላ ኢትዮጵያ ወደብ አልባ እንዳትሆን የበኩሉን ጥረት አድርጓል። የራሷን የባህር ኃይል ገንብታ ግዛቷን ስታስከብር የኖረች ሀገር የባህር ባለቤትነቷ የማንነቷ አካል ነበር። ይህን ታሪክ መካድ የገዛ መዝገብህን እንዳለማወቅ ይቆጠራል። እስኪ አሰብ የማን ናት ከሚለው ከያዕቆብ ኃይለ ማርያም መጽሐፍ እንጀምር። በዚህ መጽሐፍ የኢትዮጵያ የባህር በር ባለቤትነት በታሪክና የባህር በር ለማስመለስ የተደረጉ ትግሎች ተጠቅሰዋል። ኢትዮጵያ የባህር በር ባለቤት እንደነበረች በመጀመሪያ የታወቀው ከ100 እስከ 150 ዓመተ ምህረት ባለው ጊዜ ውስጥ እንደተጻፈ በሚገመተው በ Periplus of the Erythraean Periplus of the Erythraean Sea በተሰኘው መጽሐፍ ነው። ይህም መጽሐፍ የአክሱም መጠነ ሰፊ ንግድ በዋነኝነት የባህር በሯ በአዱሊስ በኩል ይተላለፍ እንደነበር አትቷል። ቀጥሎ ኮስሞስ የተባለ ሰው በጻፈው የ Christian Topography በሚለው መጽሐፍ አዱሊስን መጎብኘቱና በጊዜው የነበረው ንጉሠ ነገሥት አጼ ካሌብ እንደነበረ፣ አጼ ካሌብም እጅግ የዳበረ የባህር ኃይል እንደነበረውና ቀይ ባህርንም ተሻግሮ የመንና ደቡብ አረቢያን ይቆጣጠር እንደነበር ጽፏል። የአክሱም መዳከምና የዛግዌ ስርወ መንግሥት ስልጣን ላይ መውጣት ኢትዮጵያን የባህር በር አላሳጣትም ነበር።
ነገስታቱ በቀጥታ የሚሆን ወይንም በጥገኞቻቸው አማካኝነት የቀይ ባህር ወደቦችን ይቆጣጠሩ ወይንም ይገለገሉ ስለነበር ሙሉ ለሙሉ ከቀይ ባህር የተገለለችበት ጊዜያት ጥቂት ነበር ማለት ይቻላል። የባህር በርን በቀጥታ በቁጥጥር ስር በመዋል ኢትዮጵያን የባህር በር ባለቤት ያደረጓት ከ1434 እስከ 1468 በኢትዮጵያ የነገሱት አጼ ዘርዓ ያዕቆብ ንጉሠ ነገሥት ናቸው። ሰሜን ትግራይና ደጋውን ኤርትራ በመቆጣጠር። ከዚያም በኋላ ቱርኮች ምጽዋን ከመያዛቸው ቀደም ብሎ ጥንታዊት ኢትዮጵያ በቀይ ባህር ዳርቻ ላይና ታቹ የባህር በሮች እንደነበሯት የታሪክ ጸሐፍት ያረጋግጣሉ። እነዚህ ወደቦችም አዱሊስ፣ ገንበዛን፣ ዘይላና ምጽዋ ይባሉ ነበር። በዚህ ወቅት ማዕከላዊ መንግሥት በመዳከም ላይ ሆኖ ዘመነ መሳፍንት እያቆጠቆጠ በነበረበት ጊዜ ነበር። ምጽዋ ለ300 ዓመታት በቱርኮች እጅ በነበረችበት ጊዜም ቢሆን፣ ከቱርኮቹም በኋላ ግብጾች ተረክበዋት በሚያስተዳድሩበት ጊዜያት ሁሉ የኢትዮጵያ ነገሥታት በምጽዋ ወደብ ላይ አለከልካይ ይጠቀሙ ነበር። በዘመነ መሳፍንት ጊዜ ማዕከላዊ መንግሥት ከመዳከሙ ቀደም ብሎ በአጼ ፋሲል ሞትና በአጼ በካፋ መንግሥት መካከል ለ65 ዓመታት የኢትዮጵያ የባህር ጠረፍ ይዞታ እየተዳከመ ቢሄድም፣ በአጼ በካፋ፣ በአጼ ኢያሱ፣ በአጼ ኢዮአስ ዘመነ መንግስታት ኢትዮጵያ በቀይ ባህር ጠረፍ የተጠናከረ ይዞታ እንደነበራት ታሪክ ይገልጻል። የኢትዮጵያና የባህር በር ጥያቄ ኤርትራ ምን ያህል የኢትዮጵያ አካል ነበረች ከሚለው ጋር የተያያዘ ነው። የኢትዮጵያና የኤርትራ የታሪክ ትስስር ወርዱ፣ ስፋቱና ጥልቀቱ ብዙ ሰዎችን ያከራከረ ጉዳይ ሲሆን የተከራካሪዎቹ አቋም በአብዛኛው በፖለቲካ አቋማቸው ላይ የሚያጠነጥን ነው ለማለት ይቻላል። አንዱ ጽንፈኛው ወገን ዛሬ በምናውቃት መልኳ ኤርትራ ምንም ሳይቀነስላት እንዲያውም ከዚህም በላይ ተጨምሮ የኢትዮጵያ አካል ነበረች ሲሉ ይከራከራሉ። ሌላኛው ጽንፈኛ ወገን ደግሞ ኤርትራ በዛሬው ቅርጿ ዝንታለም በነጻነት ከኖረቿ ከኢትዮጵያ ጋር ከጉርብትና ውጪ ሌላ ምንም አይነት ግንኙነት ያልነበራት ራሷን ችላ የቆመች ሀገር ነበረች በማለት ይከራከራሉ። ሐቁ ግን ከነዚህ አቋሞች ከሁለቱም ሳይሆን ኤርትራዊው ምሁር ፕሮፌሰር ተስፋጽዮን መድኃኔ የሁለቱም ጽንፈኞች አቋም በማጣጣል ኤርትራ ቢያንስ ከአራተኛው እስከ ስምንተኛው ምዕተ ዓመታት በራሷ የቆመች የተለየች የፖለቲካ ተቋም እንዳልነበረች ሲገልጹ፣ በአንጻሩ ደግሞ ዛሬ የምናውቃት ኤርትራ በሙሉ የኢትዮጵያ አካል ነበረች የሚለውም እንደማያስኬድ ያስረዳሉ። በመቀጠልም ፕሮፌሰሩ ከአራተኛው እስከ ስምንተኛው ምዕተ ዓመታት ደጋው ኤርትራ የአክሱም ነገስታት ማዕከል እንደነበረች፣ ኢትዮጵያም ከአክሱም ተያይዛ የወረደች ለመሆኗ ይቀበላሉ። ፕሮፌሰር ሪቻርድ ፓንክረስትም በታሪክ የምትታወቀው ኢትዮጵያ ከቀይ ባህርና ከኤደን ገልፍ ጋር ትዋሰን እንደነበር ሲያረጋግጡ፣ ይህም ኢትዮጵያ የባህር በር ባለቤት እንደነበረች አንድ ሌላ ማስረጃ ነው። አንድ የአፋር ተወላጅ የታሪክ ጸሐፊ ስለ አፋር ሕዝብ ታሪክ ሲጽፉ በ16ኛው ምዕተ ዓመት አካባቢ ኢትዮጵያ በቀይ ባህር ዙሪያ የበላይነቱን ይዛ እንደነበርና ሰፊም ይዞታ እንደነበራት የአንድ በአረብኛ የተጻፈ ካርታ ያረጋግጣል ብሏል። ጸሐፊው ካርታውን ሲጠቅሱ በአረብኛ የተጻፈ ካርታ ነው። በዚህ ካርታ ላይ ኢትዮጵያ ተብሎ የተሰየመው ግዛት በቀይ ባህር ዙሪያ ያሉትን የቤጃ ሕዝቦች ምድር፣ የሄባብና የበለው ሕዝቦችን ምድር እንዲሁም በአፋር ግዛት ከዳህላክ ደሴቶች እስከ ዘይላ ድረስ ያለውና ከዚያም ያለው የሶማሌን ግዛት ያጠቃልላል ሲሉ ጽፈዋል። ፕሮፌሰር መስፍን ወልደ ማርያምን፣ ኮንቲሮሲኒና ታዲያ የተሰኙ ጣሊያናውያንን፣ ካመረር የተባለ ፈረንሳዊ ጸሐፊና ሌሎችም የውጭ አገር ጸሐፍትንና አገር ጎብኚዎችን በዋቢነት በመጥቀስ የጥንታዊት ኢትዮጵያ የምስራቅ ወሰን ቀይ ባህር እንደነበረ ማረጋገጣቸውን አስምረውበታል። ፕሮፌሰር መስፍን ወደ አገር ምንጮች በመመለስ በምሳሌነት የአፄ አምደ ጽዮን፣ የአፄ ገላውዲዮስ፣ የአፄ ሰርጸ ድንግልና ሌሎችም ዜና መዋዕሎችን በማመላከት የኢትዮጵያ የምስራቅ ወሰን ቀይ ባህር እንደነበር ገልጸዋል። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በይህም ነበር መሰናዶ ቀይ ባህርን፣ ወደብን፣ የባህር በርን አስመልክቶ ያዘጋጀንላችሁ ዝግጅት ይህን ይመስል ነበረ። እንደወደዳችሁት እምነታችን ነው። በሌላ የይህም ነበር መሰናዶ እስከምንገናኝ ለዛሬው በዚሁ እንሰናበታለን። ቻናላችንን like፣ share፣ subscribe እንድታደርጉ በድጋሚ ልናስታውሳችሁ እንወዳለን። መልካም ጊዜ።